እየተደራደር ነው። እኔ መረጃ አለኝ እኮ። ስለዚህ ለምንድን ነው እኛ ድርጅታችን አጠናክረን ለድርድር ማንቀርበው? አብይ አህመድ ነው ይነሳል፣ አይቀጥልም። በቃ አይቀጥልም። ልንገርሽ፣ እኔ 100% የምነግርሽ አብይ አህመድ ይነሳል፣ አይቀጥልም። ኦሮሞ ራሱ አይፈልገውም፣ ልንገርሽ። ስለዚህ እኛ ለአማራ ታግለናል። ቀጣይ የአማራ መሪዎቹን ለምንድን ነው የማንመጣው? ምን አገባን እኛ? እስካሁን ያለቀው አማራ እኔ አማራ ነኝ ብሎ አይደለም ያለቀው፣ ኢትዮጵያዊ ነኝ እያለ ስላለቀ አያገባንም። አማራ ለሚለው ግን እንታገላለታለን። ቀጣይም አማራ ለሚል ብቻ የምንታገለው ነው። ሃይማኖት ውስጥ ደፍተው ተገደልኩ ኢትዮጵያ ቢል ቢለፈልፍ አንሰማም።
አሁን እስቲ ሀሳቡን conclusion እናርገው። Which means አሁን እኛ እዚህ ቁጭ ብለን እኛ ባነቃነው፣ እኛ በታገልነው በከረባት ታንቆ ገብቶ የአማራ እርድ ለማስቀጠል አማራ ምንም ነገር ሳያገኝ በድህነት እንደተኮራመተ መቃብር መውረዱ ነው። ስለዚህ አንተ እንደምትለው እንደ ድርጅት እኛ ሄደን ተደራድረን የአማራውን ሕዝብ እንወክለውና በሂደት የፈሰሰውን የአማራን ደም መጠየቅ ይቻላል። ለምሳሌ አሁን እዚህ ቁጭ ብለን ከምንጨቃጨቅ ቢያንስ ወርደን መሬት ህዝቡን አጠናክረን በአካል እናገኘዋለን፣ ወይም እዛው አገሪቷ በምትፈቅድ ወይም እኛ ከቻልን በሬዲዮ እንድናገኘው እናደርግና እዛው ሀገር ውስጥ ሆነን የህዝቡን ማንቃት። ምክንያቱም አሁን በከረባት ታንቆ የሚሄደው ህዝቡን ይንቀዋል። በተለይ አርሶ አደሩን ይንቀዋል፣ ደሃውን ይንቃል። ገብተዋል። እሱ እዛ ተኮፍሶ lobby ቁጭ ብሎ ውስኪውን መጠጣት እና ቢሮ መግባት፣ የሴት ዳሌ መምታት እንጂ አርሶ አደሩን ወርዶ ምን እየሆነ እንዳለ፣ ቴክኖሎጂውን እንዲቀላቀል፣ ልጆቹ መማር እንዳለባቸው ይህን ስትራቴጂ አይቀርጽም። ቢቀርጽማ ያለፉትን ለምን 50፣ 60፣ 70 ዓመታት አላረገውም? ምክንያቱም አንደኛ in fact አማራ አይደለም። እንደነ ሰለሞን ጉግሳ አይነቱ አሁን ለአማራ ይሰራል ካልክ ዘበት ነው። እነ ገብርኤል አጎናፍር፣ ማን ነው፣ ሚካኤል አጎናፍር ለአማራ ይሰራል ማለት ዘበት ነው። ግን በአማራ ስም ተደራድሮ ሊገባ already ተደራጅቶ ቁጭ ብሏል። አየህ። ስለዚህ ከዚህ ሲሆን እኛ ወርደን ከህዝቡ ጋር እንስራ ነው የእኔ conclusion፣ እኔ እንደተረዳሁት።
እኮ ነው እያልኩ ያለው። ህዝቡ ማለት የቱ መሰለሽ? ገበሬው ነው።
አርሶ አደሩ፣ አዎ፣ አርሶ አደሩ።
አርሶ አደሩ ጋር ነው። ከመሬት ጋር ያጣበቁት ከኢኮኖሚ ውጭ ያደረጉትን ህዝብ ነው። የኢኮኖሚ መሰረታችን ነው እኛ የምናታግለውም እሱ ነው። በመሰረተ ትምህርት ብሎ ደርግ እንዳነቃው እኛ ደግሞ ልጆቹ ስልጣን ከያዝን ገና ከምድጃ የሚነሳው ልጅ ጨምረን አማራነት እናስተምረዋል። በቃ ለአማራነቱ እንዲቆም ማድረግ አለብን። ይህን ሀሳብ ይዘን በፓርቲ ደረጃ ተደራድረሽ መግባት፣ የራሳችንን ጥቅም ነው ማስከበር ያለብን።
አሁን
መጀመሪያ ልንገርሽ፣ ነገ እኔና አንቺ ብንሞት አንድ አማራ ያስበን።
ያ ገብቶኛል።
እኔ ብሞት አሁን ለሳምንት ፎቶ ሊሰቅል ይችላል ህዝቡ። ተወሰነ ላይ ሊናገሩልሽ ይችላሉ። ልንገርሽ፣ ሚስቴን እንኳ ዞሮ የሚያያት አንድ አማራ የለም።
ኧረ አይሰቅልም። እንደውም እንኳን ሄደልን ተገላገል ነው ነው የሚልህ። እመነኝ።
በትክክል። ስለዚህ ለዚህ ሆዳም አማራ እኛ የራሳችንን ፖለቲካ ፓርቲ እያጠናከርን ለድርድርም ከሆነ መቅረብ ነው ያለብን። በቃ ከኛ በላይ ተጽዕኖ ፈጣሪ ኢትዮጵያ ውስጥ የለም፣ የለም። እንገባለን፣ እንገባለን፣ ፓርላማውን እንገባለን፣ እንገባለን። ቁጭ ብለን በነፃነት ህዝቡን እንነግረዋለን። እንደዚህ ቁጭ ብለን በማይክ እንሞግታለን። የጠላቶቻችን ኃይል ቁጭ ብለን አብረን እንሞግታለን። ፓርላማ ላይ debate ይደረጋል። እውነተኛ debate። አንደኛ አማራ ታጥቋል፣ ማውረድ አይችልም። ከዚህ በኋላ ልንገርሽ፣ ከዚህ በኋላ የሚያወርድ ጠመንጃ አማራ ይኖራል ካልሽ ሞኝ ነሽ። አያወርድም። አሁን የታጠቀ አማራ ነው ያለን። ገብቶሻል አይደል? ይህን የታጠቀ አማራ ጠመንጃውን ሳያወርድ ልንመራው ይገባል። እምቢ ካሉ ደግሞ እናዋገዋለን። አይደለም እንደ ብርጅስቶን? እምቢ ካሉ ደግሞ እናዋገዋለን። አፍንጫቸውን ይዘን ጥቅሙን እናስከብራለን። እምቢ ካሉ ደግሞ አማራን አንፈልገውም ከተባለ መልሰን ጫካ እንገባለን። እኔና አንቺ ለምን አንገባ? ጫካ ገብተን እናዋገዋለን። እንደነ ዘመነ ካሴ ውሃው ሞላብኝ እናቴ ቀሚስ አደናቀፈ የሚባል ትግል የለም።
በቀጥታ አባይ ማዶ ተሻገር ካልን ይሻገራል። ድብልቅልቁን አውጥተን በኢትዮጵያ ታሪክ ውስጥ አማራን ነፃ ማውጣት ይቻላል። አሁን ግን ጠላቶቻችንን አብይ ይነሳል፣ እርግጠኛ ነኝ። ድርጅታችን እናፋፍም፣ ማኒፌስቶችን እናጠናክር። ለአማራ ታውቀናል። በ international በምንድን ነው በብሔራዊ ጣቢያ ብቻ መቅረብ እኮ ፖለቲካ ድርጅታችን ወክለን እኛ እንቀርባለን። ማኒፌስቶችን እናነባለን። ለአማራ የሚያስፈልገውን ነገር እኛንን የምንወክል ብለን እንሄዳለን። ዘመነም ከፈለገ ወክሎ ይምጣ። ገብቶሻል የምልሽ ወክሎ ይምጣ። እኛም ወክለን እንሄዳለን ለህዝባችን። ማንን እንደሚመርጥ እናየዋለን።
ዘመነ የፖለቲካ ድርጅት አለው እንዴ? በፋኖ ስም አይደል?
የለውም፣ ፉጌ ነው። እኛ ግን ፖለቲካ ድርጅት አለን። ምጽአተ አማራ ዓለም አቀፍ ንቅናቄ የሚባል መስርተናል። ያውም ዓለም አቀፋዊ የሆነ 1 ለ5 የተደራጀ ማንም የማያውቁ አባላቱን ድርጅት እኮ ያቋቋም እኔና አንቺ ነን። ስለዚህ ከዚህ በኋላ የእኛ መሪዎችም እድሜያቸው እያለቀ ነው። አይደለም እንደ ብርጅስቶን እድሜያቸው እኮ የለም። ከ15 ዓመት በኋላ የሉም። እኔና አንቺ ነን ወጣት የምጽአተ አማራ ዓለም አቀፍ ንቅናቄ መሪዎች። ስለዚህ እኛ ዋና አማራ አታዩም እንደ ደረምናም ስደተኛ ትግሬ አይተሽዋል? እንደ act እያደረጉ አማራ እንወክላለን እያሉ።
ያ ልክ ናቸው እኮ፣ tradition ነው፣ የተለመደ ነው።
ታዲያ እኛ ለምንድን ነው ዝም የምንለው? ጥሪ የሚደረግ ካለ ምጽአተ አማራን ይዘሽ መግባት ብቻ ነው። በቃ ምንም ላደርገው አልችልም። ይሄ በቤተ ክርስቲያን የተደበቀ ይሄ የመላጣ ልጅ አያገባንም ነው የምልሽ። እኔና አንቺ ገበሬውን ብቻ ነው የምንወክለው። ተማረ የሚለውን ኢትዮጵያዊ ነኝ የሚለውንም አንወክለውም። አማራ የሚል ካለ ግን እንወክለዋለን። እኔ አማራ ነኝ የሚል ብቻ የምታገለት እና የምንወክለው። ኢትዮጵያዊ ነኝ ሃይማኖቴ ስገደል ሰባት ቤት እገባለሁ፣ ባናት ተዘግዘግ አያገባኝም። ገለውት እኛ ጋር ፓርላማ ጽሕፈት ቤት መጥቶ ቢያመለክት ድምፅም አንሆነው። አማራ ነኝ እስካላለ ድረስ ይገባሻል ምልሽ።
ማ ብለን ነው ድምፅ የምንሆነው? አማራ ነኝ ካላለ ማን ብለን? ኢትዮጵያማ የሁሉም ሀገር
ድምፅ ነው ያለ ልጅ። ሳምሶን ከአንተ በላይ ካጋሚው በላይ ትምክተኛ ልውጣ ከዚህ አባሬያለሁ። ትምክተኛ ነህ። እኔ ጠባ እኔማ ኦሮሞ ጋር ራሱ ሂጄ ብወዳደር እንደሚመርጠኝ አውቃለሁ። ልንገርህ፣ መቀሌ ሂጄ እኔ ብወዳደር ከደብረ ጽዮን በላይ እኔ ነው የሚመርጠኝ። ህዝቡን ነው የምልህ። ደብረ ጽዮን ታይቷል፣ ቀዝኗል። ከአማራ ጋር አጨፋጭፎታል። እኔ መቀሌ ውስጥ ሂጄ ብወዳደር የመቀሌ ህዝብ የሚመርጠኝ እኔን ነው እንጂ ደብረ ጽዮንን ሊመርጠው አይችልም፣ አይመርጠውም። Fact ኡ ይሄ ነው። ለምን የትግራይ ህዝብ መብላት ፈልጓል። በጣም እየተራበ ነው በአብዛኛው እንደ እውነቱ ከሆነ ምርት የለም። ህዋታውያንና ተከታዮቻቸው ብቻ ናቸው ብርጅስቶን እየበሉ ያሉት። ይሄን ማወቅ ያስፈልጋል። ለምን ይመስልሻል ታዲያ ራበን የሚለው? የፉጨት መምህር ነው የመሰሉት እኮ እናቶች አይተሻቸው ከሆነ እውነት እኮ ነው እሱ ረሃብ። ይሄን አታውቂም? ረሃብ እኮ አለ፣ ከፍተኛ ረሃብ አለ። በተለይ አሁን border ኡ ደግሞ ቢዘጋባቸው ትግሬዎች ያልቃሉ። ትግሬ እንደዚህ ነው። ለኤርትራና ለትግሬ ጠመንጃ ማንሳት አያስፈልግም። የሰማሽ ብርጅስቶን?
እየሰማ ነው።
ድንበሩን መዝጋት ብቻ ነው በአማራ ጦር። ከኦሮሞ ጋር ተኩስ መግጠም አያስፈልግም። እንዴ ኦሮሞ እኮ አሁን አማራ ጠንክሮ መጥቶ ሶማሌን ብናስታጥቀው፣ ሲዳማን ብናስታጥቀው፣ ጉራጌን ብናስታጥቀው በሶዶ በኩል አፋርን ብናስታጥቀው ኦሮሞ የሚባል አደረጃጀት አይኖርም። ይህን ታውቂያለሽ? ብሪስ ማስታጠቅ እኮ ነው። አማራ እኮ አሁን አልቻለም እንጂ ወደ ስልጣን ቢመጣ አሁን ለኦሮሞ ኦሮሞ ስጋቱ ሊሆን አይችልም። እንደ ትግሬዎች ምንድን ነው ማድረግ አለበት አማራ? እኛ በህይወት ላንኖር እንችላለን። ወጣቶች እየሰማችሁ ከሆነ የመሪነት ተግባር ላይ ከተሰለፋችሁ ጉራጌ ምናልባት ሊሸጠው ይችላል፣ አይታወቅም። መሳሪያው ሊሸጠው ይችላል። ጉራጌውን እንትወውና ሲዳማውን ብታስታጥቅ፣ ወላይታውን ማስታጠቅ እኮ ነው። ሶማሌን ማስታጠቅ እኮ ነው። አፋር ምክንያቱም መሬታቸው ወስዷል። ጋምቤላን ማስታጠቅ ነው።
ራሱ የሸዋ ኦሮሞ ነው። ቱለማውን ማስታጠቅ እኮ ነው። በቃ ሌላ ነገር የለም እኮ ብሪጅስቶን። ለኦሮሞ ህዝብ ጥይት መተኮስ አያስፈልግም። ሌሎች ብሔሮችን መሬታቸውን የሰለቀጠውን ማስታጠቅ ብቻ ነው። አማራ ለምን ይዋጋዋል ኦሮሞ? ሌሎችን አስታጥቆ መልቀቅ እኮ ነው። በቃ ያኔ ኦሮሞ የሚባል ሁሉ ድምጥማጡ ይጠፋል። እየፈራ ይቀጥላል፣ ተስማምቶ ይቀጥላል፣ ወይ ደግሞ ይበተናል። ይሄ ዘረኛውን ኦሮሞ ነው የምልሽ። ትግራይና ኤርትራን ቅድም እንደነገርኩሽ border መዝጋት ነው። አማራ እኛ በህይወት ላንኖር እንችላለን። Border ትዘጋበታለህ። ለምን ጥይት ታባክናለህ? አማራ የአዲስ አበባ ህዝብን አመንምነህ የአንተ ገዢ ተገዢ ለማድረግ ወደ ስልጣን ብትመጣ ፋኖ ጤፍና በቆሎ መከልከል ነው። አታስገባም። ገበሬውን መንገር እኮ ነው በስልክ፣ በአንድ ስልክ የቀበሌ ሊቀመንበሩ እህል አታውጡ ከተባለ የአዲስ አበባ ህዝብ በቃ እንደ ስላሴ እያመለከው አማራ መቀጠል ይችላል። ምክንያቱም በኢትዮጵያ ምድር ላይ፣ በኢትዮጵያ አካል፣ በኢትዮጵያ ክፍል ውስጥ አራሹ አምራቹ የአማራ ህዝብ ነው። ነጋዴው ጉራጌ ነው። ይህንን ሀቅ ማወጥ አለብን። ሌባው ትግሬ ነው።